ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ በጣም ግሩም ጣዕም ያለው የፎሶሊያ ቀይ ወጥ አሰራርን ነው የማሳያችሁ። በጣም ነው የሚጣፍጠው። እንግዲህ በዚህ መልኩ ሰርቼ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። Like እና share ማድረጋችሁንም እንዳትረሱ። ለቻናሌ አዲስ ከሆናችሁ subscribe እና የደወሏን ምልክት በመንካት ተቀላቀሉኝ። ወደ አሰራሩ እንሄዳለን። እንግዲህ እዚህ ጋር ግብአት አዘጋጅቻለሁ። ቀይ ሽንኩርት ደቀቅ አድርገን እንደዚህ እንከትፈዋለን። ከዚያ በፊት ያው ሰሞኑን ጠፍቼ ነበረ፣ ጉንፋን ትንሽ ያዛርጎኝ አሁንም ድምፄ አልለቀቀኝም። ለድምፄ ጥራት ያው ይቅርታ ጠይቃለሁ። ትንሽ ጉንፋን ይዞኝ፣ አሁን ግን እግዚአብሔር ይመስገን ደህና ነኝ። እንግዲህ ሽንኩርቱን በዚህ መልኩ ከትፌ ከጨረስኩ ፎሶሊያውን ጫፍና ጫፎቹን ቀንጥሰን እንደዚህ ከፍ ከፍ አድርገን እንከትፈዋለን። በጣም ነው የሚጣፍጠው። ደግሞ ለአሰራርም ቢሆን በጣም ቀላል ፈጣን የሆነ የምግብ አሰራር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት። ዩቲዩብ ደግሞ ያው money አድርጌያለሁ ማለት ነው። ተቀብሎኝ money ሆኛለሁ። እግዚአብሔር ይመስገን። እዚህ እስከምደርስ ድረስ አብራችሁኝ ለነበራችሁ ሁሉ፣ አይዞሽ በርቺ ጠንክሪ ስትሉኝ ለነበራችሁ ሁሉ ከልብ አድርጌ ነው የማመሰግነው። ያው የኔ እድል ለእናንተም ይግጠማችሁ እላለሁ። ዩቲዩብ ተቀብሎኛል፣ money አድርጌያለሁ ማለት ነው። እውነት ከልብ አድርጌ አመሰግናለሁ። በማንኛውም ነገር ከአጠገቤ ለነበራችሁ ሁሉ ምስጋናዬ እውነት በጣም ነው የማመሰግነው። እንግዲህ ድንች ነው። ድንቹን ልጬ ከዛ አነሳ አነሳ አድርገን እንደዚህ እንከትፍና በውሃ በደንብ አድርገን እናጥበዋለን። እንደዚህ እስከሚሆን ካጠብን በኋላ ውሃ እናረግና እናስቀምጠዋለን ማለት ነው። አሁን ድንች ያዘጋጀሁት ሁሉንም ከትፌ ጨርሻለሁ። ቀይ ሽንኩርቱን በዚህ መልኩ ከትፌዋለሁ። እዚህ ጋር ፎሶሊያውን እንደዚህ ካዘጋጀን በኋላ በውሃ ትንሽ ለቅለቅ እናደርገዋለን። በመቀጠል እዚህ ጋር ትንሽ በርበሬ የሚበቃኝን ያህል በኋላ ስጨምር አሳያችኋለሁ። በርበሬ አዘጋጅቻለሁ። የቁሌት ቅመም አለኝ፣ ነጭ ቅመም አለኝ፣ እርጥብ ቅመምና የመከለሻ እንጠቀማለን። በመቀጠል ድስቱን እጥዳለሁ። ከዛ ሽንኩርቱን የከተፍኩትን ሽንኩርት እጨምራለሁ። ያው ትንሽ ብዙም ድምጽ አሁንም አይሰማም፣ ይቅርታ ታደርጉልኛላችሁ ማለት ነው። ሽንኩርቱን እንጨምርና በደንብ አድርገን እናበስለዋለን። ትንሽ ውሃ ጠብ እያደረግን ሽንኩርቱን እስኪበስልልን ድረስ ማለት ነው። ያው እኔ እንግዲህ እንደዚህ ነው የማበስለው። ሽንኩርቱን ካበሰልኩ በኋላ ነው ዘይት የምጨምረው ማለት ነው። እናንተ ግን እንደ ፍላጎታችሁ መጀመሪያ ዘይቱን ጨምራችሁ ሽንኩርቱን መጥበስ ትችላላችሁ። ከዚያ በኋላ በደንብ አድርገን ሽንኩርቱን እናበስላለን። እንግዲህ ላለመጥፋት ብዬ ይህንን ትንሽ ድምጼ ሰንኮርኮር ቢልም ዛሬ ብቅ ብያለሁ። አሁን ሽንኩርቱ እየበሰለልኝ ነው። ትንሽ ውሃ ጨምራለሁ። ውሃ እየጨመርኩ ሽንኩርቱን አበስላለሁ ማለት ነው። በውሃ እንደዚህ ሽንኩርቱን ካበሰልነው በኋላ የቁሌት ላይ ቅመሙን እንጨምራለን። አንድ የሻይ ማንኪያ የቁሌት ላይ ቅመም ነው የጨመርኩት እኔ ለዛሬ ማለት ነው። በርከት አድርገን ከሆነ የምንሰራው ቅመሙንም በዛ አድርገን እንጨምራለን ማለት ነው። ከዚያ በኋላ በደንብ አድርገን እንደዚህ እናቁላለዋለን። ዘይት ምናምን ሳንጨምር ቅመሙን ብቻ እናቁላለዋለን። እንደዚህ ካቁላላሁት በኋላ ያችሁት በደንብ አድርጌ ጥብስ አድርጌዋለሁ። ያው አንዳንድ ቦታ ላይ ድምፄ ሊጠፋም ይችላል፣ ጥፍት ይላል አይደለ? እንግዲህ ያው ይቅርታ እጠይቃለሁ። ሽንኩርቱንና ቅመሙን እንደዚህ አድርገን ካቁላላ ነው በኋላ በመቀጠል ዘይት ነው የምንጨምረው። ዘይት በመጠኑ ከዛ አንድ ላይ እናቁላለዋለን ማለት ነው። በጣም ቀላል ነው ደግሞ ብዙ የሚያስፈልገን ነገር የለም። ቤታችን ባለ ነገር ቆንጆ ጣዕም ያለው ለየት አድርገን እንደዚህ ሰርተን ፎሶሊያን መጠቀም እንችላለን እላችኋለሁ። በጣም ነው የሚጣፍጠው። ትንሽ ውሃ ጠብ እያደረገው አቁላለዋለሁ ማለት ነው። ያው እንግዲህ እስከዚህ ድረስ ዩቲዩብ ብዙ ትንሽ ድካም ቢኖረውም ተስፋ ሳትቆርጡ ከሰራችሁ እንግዲህ እንደዚህ ነው እንትን የሚለው ማለት ነው። ለመጀመሪያ ጊዜ ቢፈትንም ተስፋ ያለ መቁረጥ ብቻ ነው። በመጨረሻ ያው ሞኒ ሆኖልኛል ማለት ነው። ብዙም አያስቸግርም ደግሞ ያን ያህል አይደለም። እኔ እንደማስበው በጣም ከባድ ነበር የሚመስለኝ፣ ግን በጣም ቀላል ነው። ዩቲዩብ ተረጋግተን ከሞላ ነው ያን ያህል ከባድ አይደለም ማለት ነው። በጣም ቀላል ነው። ትዕግስት ብቻ ነው የሚጠይቀው እና መረጋጋት ያስፈልገዋል። በቃ በጣም ቀላል ነው እላችኋለሁ። እንግዲህ በዚህ መልኩ ፎርሙን ሁሉን ነገር ሞልቼ ተቀብሎኝ ያው እዚህ ደርሻለሁ። ያው ቪዲዮ ባለቅም ከዚያ ወዲህ አሁን ከዚህ በኋላ ያው አልጠፋም ብዬ አስባለሁ እንደ እግዚአብሔር ፍቃድ። ሽንኩርቱን እንግዲህ ያው ውሃ ትንሽ ጠብ እያደረገው በዘይቱ እያቁላላሁት ነው እንደምትመለከቱት። ቅመሙ በደንብ እንዲቁላላልኝ ስለፈለኩ ትንሽ ውሃ ጠብ እያደረግሁ ዘይቱን ከጨመርሁ በኋላ ማለት ነው። በደንብ አድርገን ውሃ እየጨመርን ቅመሙ በደንብ መቁላላት ስላለበት በደንብ እናቁላለዋለን። እንደምትመለከቱት እንግዲህ በዚህ መልኩ ቆንጆ ሆኖ እየተጠበሰልኝ ነው። ሽንኩርቱን ሁሉን ነገር እንደዚህ በደንብ አድርገን ጥብስ ካደረግን በኋላ በርበሬ 2 የሾርባ ማንኪያ በርበሬ እጠቀማለሁ። ያው እንዲበዛ ካልፈለጋችሁ አንድ ብቻ አድርጋችሁ መጠቀም ትችላላችሁ። በርበሬ ብዙ የማትፈልጉ ከሆነ እኔ ግን ለዛሬ በ2 ሾርባ ማንኪያ በርበሬ ጨምሬ አቁላለዋለሁ በደንብ ማለት ነው። በርበሬውን በደንብ አድርጌ ቁሌቱ ላይ እንደዚህ በደንብ አድርገን ማብሰል አለብን። ከጎን የፈላ ውሃ እንጥድና ትንሽ ጠብ እያደረግን እንዳይቃጠል በደንብ አድርገን እናበስለዋለን ማለት ነው። በርበሬውን ጥሩ የቁሌት ሽታ እስከሚያመጣ ድረስ በደንብ ስናቁላላው ነው የሚጣፍጠው የበርበሬ ወጥ ማለት ነው። እሳቱን ቀነስ አድርገን እንደምትመለከቱት እንግዲህ ቆንጆ አድርጌ እየጠበስኩት ነው።
ትንሽ ውሃ ጨምራለሁ፣ የፈላ ውሃ። ትንሽ ሙቅ ውሃ ጠብ ጠብ እያደረግን ያው በርበሬውን እስኪበቃው ድረስ ጥብስ ማድረግ ነው ማለት ነው። ማብሰል ነው። በራሱ ጊዜ ሽታው ያስታውቃል። በርበሬው ሲቁላላና ሲበስል ቆንጆ የቁሌት ሽታ ይኖረዋል ማለት ነው። እስከዚያ ድረስ ትንሽ ውሃ ጠብ እያደረግን ብዙ ሳይበዛ እናቁላለዋለን፣ እናበስለዋለን። እንደምትመለከቱት እንግዲህ መልኩ ራሱ ቀየር እያለ ነው። ያው የበርበሬ ወጥ ቁሌቱ ላይ ነው ትንሽ ጊዜ የሚወስደው እንጂ ከተሰራ በላይ ደግሞ በጣም በጣም ነው ጥሩ ውጤት ይኖረዋል ማለት ነው። መጀመሪያ የተቁላላ ነገር በደንብ ነው መጨረሻ ላይ የሚጣፍጠው። ብዙ አያቃጥልም። ቢያቃጥል ራሱ በደንብ ስለተቁላላ መጨረሻው በጣም ነው ቆንጆ ነው የሚሆነው። እንግዲህ በርበሬን ቁሌቱ ላይ ነው ማለት ነው። ሁሌም መጀመሪያ ላይ ነው ማብሰል የሚኖርብን። እንግዲህ እንደምትመለከቱት በጣም ቆንጆ ሆኖ እየበሰለልኝ ስለሆነ ትንሽ ውሃ ጠብ እያደረግሁ እያቀጠንን እንሄዳለን ማለት ነው። ድርቅ ያለውን ትንሽ ውሃ ጨመር ጨመር እያደረግን እናበስለዋለን። አሁንም ትንሽ ውሃ ጨምራለሁ። ከዚያ እከድነውና ትንሽ እንዲንተከተክ እንተዋለን ማለት ነው። በመቀጠል መጥበሻ እጥድና ዘይት ጨምሬ ትንሽ ሞቅ ወይም እስከሚግል ድረስ፣ ዘይቱ እስከሚግል ድረስ እናቆየዋለን። ከዛ የከተፍኩትን ፎሶሊያ ጨምርና ትንሽ ጠበስ ጠበስ አደርገዋለሁ ማለት ነው። ልክ እንደ ቺፕስ ውሃ መኖር የለበትም ፎሶሊያው ላይ ብዙ እየተፈናጠረ ፊታችን ላይ እንትን እንዳይልብን ማለት ነው። ዘይት የጋለ ዘይት በጣም እንትን ስለሆነ ጥንቃቄ ማድረግ አለብን። አሁን ፎሶሊያውን እንደዚህ ጨምሬ ጠበስ ጠበስ አደርገዋለሁ ማለት ነው። አንደኛ ሲበስል ጊዜ አይወስድም፣ ቶሎ ነው የሚበስለው። እንደዚህ ጠብሰን በምንጨምርበት ጊዜ ቶሎ ይበስልልናል፣ ጊዜ አይወስድብንም ማለት ነው። እስከሚጠበስ ድረስ ትንሽ ገልበጥ አደርገዋለሁ። እንግዲህ ፎሶሊያ ከካሮት ጋር ከተለያየ ጋር አድርገን ሰርተን መመገብ እንችላለን። እኔ ደግሞ ዛሬ ለየት ባለ መልኩ በዚህ መልኩ ሰርቼ በጣም ነው የሚጣፍጠው። አሁን እንደዚህ ከዚህ በኋላ አወጣዋለሁ፣ ይበቃዋል፣ አጠነፍፈዋለሁ ማለት ነው። ዘይቱን ወጥ ውስጥ እንዲገባ አናደርግም። እናጠነፍፍና እንደምትመለከቱት ቁሌቱ በደንብ ቆንጆ ሆኖ በዚህ መልኩ የተዘጋጀ ቁሌት ሆኖልኛል። አሁን የጠበስኩትን ፎሶሊያ እጨምረዋለሁ።
ከዚያ አንድ ላይ አድርገን በደንብ እስኪዋሃድልን ድረስ ቀስ ብለን እያማሰልን ከቁሌቱ ጋር በጣም ነው የሚያምረው። እንደምትመለከቱት አንድ ላይ እናዋህደዋለን ማለት ነው። አያምርም? በጣም ቆንጆ ነው። ጣዕሙን ደግሞ ያው በጣም ነው የሚጣፍጠው። አሁን ውሃ ጨምራለሁ። የሞቀ ውሃ ነው የምጨምረው። ከዚያ እያማሰልን በደንብ እናስተካክላለን። በመቀጠል እንደዚህ ውሃ ጨምሬ ትንሽ ካማሰልሁት እና ትንሽ ከእሳት ላይ ከቆየሁት በኋላ ቅመም ጨምራለሁ። እርጥብ ቅመም፣ የነጭ ሽንኩርትና ዝንጅብል በደንብ የተፈጨ ማለት ነው ጨምራለሁ። አንድ የሾርባ ማንኪያና ግማሽ የጨመርኩት፣ አንድ የሾርባ ማንኪያ ተኩል ነጭ ሽንኩርትና ዝንጅብል እርጥብ ቅመም ማለት ነው ጨምርና አንድ ላይ እንደዚህ በደንብ አድርጌ አማስለዋለሁ። የቅመሙ ሽታ በጣም ነው እንግዲህ ዝንጅብልና ነጭ ሽንኩርት በጣም ነው አይደለ? ወጥ ብዙ ትንሽ እንኳን ጣል ቢደረግበት በጣም ነው የሚጣፍጠው። ከድኜ ከበሰለ በኋላ እንደምትመለከቱት በጣምም ሳይበስል ብዙም ሳናቆየው የከተፍነውን ድንች ከውሃ ላይ እናጠነፍፈውና ከዚያ በኋላ ወደሚበስለው ፎሶሊያ ላይ እንጨምረዋለን ማለት ነው። አንድ ላይ ደግሞ ስለሚበስል ከዚህ በላይ አናቆየውም፣ ከድንቹ ጋር ስለሚበስል ማለት ነው። ድንቹን እጨምራለሁ። ከዚያ አንድ ላይ በደንብ አድርገን ለአይንም ቢሆን በጣም ነው የሚያምረው ማለት ነው። እንግዲህ እንደምትመለከቱት ፎሶሊያ ከድንች ጋር አሁን አንድ ላይ በደንብ አድርጌ አቀላቅለዋለሁ። ይህን እንግዲህ በእንጀራ ብቻ ሳይሆን በቂጣም በዳቦም አድርገን መብላት እና መመገብ እንችላለን ነው የምላችሁ። በጣም ነው የሚጣፍጠው። እንደዚህ ሲያዩት ራሱ ለአይኑ ራሱ እንዴት ነው የሚያምረው አይደለ? እንግዲህ ይህን ይመስላል። አሁን በደንብ አድርጌ ካቀላቀልኩት በኋላ ውሃው አነስ ስለሚል መረቅ እንዲኖረው ስለምፈልግ ውሃ ጨምራለሁ። ሳይበዛም ሳያንስም ማለት ነው። ውሃውን ጨምረን በደንብ አድርገን ካማሰልን በኋላ እንከድንና እንዲበስል፣ ድንቹ ቀስ ብሎ እንዲበስል፣ ያው ብዙ ጊዜ አይወስድም በእርግጥ፣ ግን ለስለስ ያለ እሳት ሲሆን ደግሞ መረቁም ሳያልቅ ቆንጆ ሆኖ ይበስልልናል ማለት ነው። እንግዲህ እከድንና ማብሰል ነው የሚጠበቅብኝ። እሺ፣ እንደምትመለከቱት አሁን እየበሰለ ነው። ቅመማ ቅመም እጨምራለሁ። በመቀጠል መከለሻ ትንሿ የቡና ሲኒ አንድ ማንኪያ ተጠቅሜያለሁ። ትንሿ ማንኪያ ልጅ አይደለ? ነጭ ቅመም አንድ የሻይ ማንኪያ ጨምሬያለሁ።
ወይም ግማሽ የሻይ ማንኪያ መጨመር ትችላላችሁ፣ መከለሻውን ማለት ነው። ጨው ጨምራለሁ። ጨው ያው በመጨረሻ ላይም እየቀመሱ ስለማስተካከል በትንሹ ነው የሚጨምረው ማለት ነው። ሳይበዛ ለጣዕሙ ብቻ እንጨምርና ከዚያ መጨረሻ ማስተካከል ይሻላል ማለት ነው። አሁን አንድ ላይ በደንብ አድርጌ ቅመሞቹ እንዲዋሃዱ አንድ ላይ በደንብ አድርጌ አማስለዋለሁ። እንደምትመለከቱት እውነት ለመናገር መልኩ ራሱ እንደሚጣፍጥ ያሳያል አይደለም? Like ማድረጋችሁን ደግሞ እንዳትረሱ። Share ብታደርጉልኝ ይጠቅመኛል። Share አድርጉ፣ like ብታደርጉ። እንደምትመለከቱት እንግዲህ ወደ መጨረሻው እየደረስን ነው። በጣም ቆንጆ ሆኖ ደርሶልኛል። እንደምትመለከቱት ይበቃዋል። አሁን ወደ ማቅረብ ብቻ ነው ማለት ነው። የቅመሙ ሽታ ምናምን ሳልቀምሰው ነው እንግዲህ የሚያስጎመጀው ማለት ነው። አሁን እናቀርባለን። በዚህ መልኩ አዘጋጅቼ ጨርሻለሁ። መቀጠል ያው እኔ ለዛሬ በእንጀራ ነው። ከፈለጋችሁ ግን በዳቦ ወይም ሳሳ ባለቂጣ መበላት የሚችል የወጥ ነው ማለት ነው። እውነት ለመናገር በጣም ነው። በፈለጋችሁ በዳቦም ልትበሉ ትችላላችሁ። በእንጀራ እኔ በእንጀራ ለዛሬ አሳያችኋለሁ። አሁን እንግዲህ ወጡን በዚህ መልኩ እናቀርብና ይቀመስ አይደለ? በዚህ መልኩ እንደምትመለከቱት እንግዲህ ይህንን ይመስላል። የዛሬው ቪዲዮ የተከታተላችሁትን የፎሶሊያ ቀይ ወጥ አሰራር ይህንን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።